ብሌን ለቲና ብላ ብዙ ዋጋ እንደከፈለች ሁላችንም እናውቃለን። ነገር ግን ደግሞ አባት ነኝ ብሎ የመጣው ሰው በቅርቡ እንደወሰደባትም እናውቃለን። እንዲሁም ደግሞ በቃ አሁንስ ቤቱን ማፈላለግ አለብኝ እያለች ቤቱን ስትፈልግም እንደቆየች እናውቃለን። ነገር ግን ደግሞ ቤቱን ፈልጋ ፈልጋ ስታገኘውና እንዲሁም የቲና ንግግርና የብሌን ሁኔታ በጣም ነው የሚያሳዝነው። ምክንያቱም ቲና ልጅነት ስላለባት እንዲሁም ደግሞ ማን ለሷ ጥሩ አሳቢና ማን ለሷ የሚሆናትን መለየት ስላቃታት ብሌንን ባናገረችበት ሁኔታ ብሌን በጣም ተከፍታለች። እንዴ በቃ አሁን ጠላችኝ ማለት ነው እንዴ? ይሄ ሰውየው የሊሆነው የሆነው ነገር እንትን እያላት አሁን እሷ እሱን አምና ነው እንዴ ብላ በጣም አዝናለች። ምክንያቱም ለቲና ብላ ብዙ ዋጋ ከፍላለች። እንዳለችው እናትዋ እሷን ስትወልድ እንደሞተች ነው እንደሰማ ነው። ከዛ በኋላ ይሄ አባት የሚባለው አሁን አባት ነኝ ብሎ የመጣው ቲናንም እና ብሌንን የት ገቡ፣ የት ሄዱ፣ ምን በሉ፣ ምን ጠጡ ሳይላቸው ቲናም ደግሞ ብሌንም ደግሞ ቲናን ይዛ እንደኖረች ነበር የምናውቀው። ትንሽ ደግሞ ራሷን ያኔ ትንሽ እንትን ስትል ደግሞ ወደ ሰው ቤት እየተቀጠረች ሁሉንም ነገር እንደሰራች እሷንም ደግሞ ትምህርቷን እንድትማርና እንዲሁም በትምህርቷ ጠንካራ እንድትሆን እያገዘቻት ነበር። ነገር ግን አሁን አባት ነኝ ብሎ የመጣው ሰው አሁንም ቲናን ፈልጎ ወይም ደግሞ አይ ልጆቼ ብሎ ሳይሆን ሁኔታው አመጣጡ ምንድነው የሚያመለክተው? በቲና ስም ንብረት እንዳለ ያንን ንብረት ደግሞ በራሱ እንዲቀይር ነው ድረስ የሚመጣው። ለሚስቱ እየደወለ በቃ አሁኑ ነገሩ ሊስተካከልልኝ ነው፣ ልጅቷ እንደሆነች እዛ ገጠር ሆና ከብት ትጠብቃለች፣ ንብረቱን እንደሆነ እንደምንም ብዬ በራሴ አስተላልፈዋለሁኝ። እኔ ነኝ እንደ ዋዛም ሰው አይተሽ ነው አይደል? አትፍሪ፣ ሁሉም ነገር ይሳካል ይላል እሷን እየደወለ። ብሌን እንደምንም ብላ ቦታውን ስትደርስ የልጅቷ ቃል በጣም ብሌንን ልቧን ሰብሯታል። የቲና ማለት ነው። አንቺ ዋሽተሽኛል፣ አንዴም ሁለቴም ሳይሆን ብዙ ጊዜ ዋሽተሽኛል። አንቺ ውሸታም ነሽ። በቃ አንቺን አልፈልግም። እኔ የሚፈልገው አባቴን ነው። ለምን መጣሽ? ምን ልትይኝ ነው? እያለቻት ነበር። እንዴ ቲናዬ፣ እኔ እኮ እህትሽ ነኝ፣ ብሌን ነኝ። አላወቅሽኝም ሊበል? አራ አውቄሻለሁኝ። ለምን አላቀሽም? ነገር ግን ደግሞ አንቺ ውሸታም ነሽ። አባዬን እናቴን ሲለሽ እናቴ እንደሞተችም ደበቅሽብኝ እየደበቅሽብኝ ነበር። እንዲሁም ደግሞ አባቴ ናፍቆኛል ሲለሽም ነገና ከነገ ወዲያ ይመጣል ስትይኝ ነበር። አሁን እውነታውን አባቴ ነግሮኛል። የሞታ ሰው አይመለስም። እናቴ ሞታለች። ስለዚህ በቃ አንቺ ውሸታም ነሽ፣ ከአንቺ መሆን አልፈልግም። እኔ የሚፈልገው ከአባዬ መሆን ነው ትላለች። ይቺም ልጅ አባዬ የምትለው ሰው ምን እንደደበሰላት ምን እንደዘላት አታውቅም። ታሳዝንም ግን በቃ አባዬን አትስደቢው ትላለች። አየሽ አይደል እባክሽን ያለበለዛ ሌላ እርምጃ እንዲወስድ አታድርጊኝ። አሁን ከዚህ ዞር ብትሉ ይሻላችኋል ይላታል የብሌን አባት። ዛሬ ምንም ነገር ይፈጠር ምንም ሰሊዛትማ አልሄድም። እኔ አንተ ምንም ነገር ማድረግ አትችልም እኔን እህቴ እኔ መሄድ አልፈልግም አልኩሽ እኮ ትላለች። ነይ ቲናዬ፣ ይሄ ሰው እንደሆነ ላንቺ የሚሆን ሰው አይደለም። አልፈልግም ብትልም ገኒም ደግሞ ነበረች። ቢሌን ነይ ባክሽ፣ እሷ ካልፈለገች አሁን እኮ የምናወራበት ሰዓት አይደለም ይሏታል። ብሩክም እንደዛው ቢሌን ይሄ ነገር አሁን ጥሩ አይደለም። አይ አይሆንም፣ በቃ አንቺ ሴትዮ አብደሻል እንዴ ይላታል። አዎ አብጃለሁኝ፣ በቃ ነይ እያለች ብሌን ቲናን እጁን ይዛ እየጎተተች ወደ ቤት ትወስዳታለች። የእያንዳንድሽ ዋጋ ነው የምትሰጡበት፣ እኔን ታዩኛላችሁ፣ ካበዳን አይደለሁኝም ይላል ይሄም የብሌን አባት። እኔ እዚህ መሆን አልፈልግም አላልኩሽም እንዴ አባዬ ጋር ውሰጂኝ። ቲናዬ ይሄ ሰውዬው መጥፎ ሰው ነው።
ስለ አባቴ መጥፎ ነገር አትንገሪኝ ትላለች። እሷም ገንዬ የሆነ ነገር በያት እንጂ እኔ ምን ለበላት እኔንም ጨነቃኝ እኮ። ይወልሽ ቲናዬ ብሌን እህትሽ እኮ በጣም ነው ላንቺ የምታስብልሽ። አንቺ እሷን ምትያት ምትለሽን ነገር ስሚያት። አይ አይሆንም እህቴ ውሸታም ናት። አይ በቃ አሁን ስልኬ ጠራ ብላ ገኒ ትነሳለች። ብሌን ግራ ግብት እያላት ነው። ገኒ መደወለባት። ቆይ ግን ቲና እንዴት ናት ይላታል። አይ ቲናና መገባባት አቃታቸው። ብሌንም በጣም ተናደደች። ቲና በመሀል በማታውቀው ነገር እየተጎዳች ነው። እባክሽን የተፈጠረ ነገር ካላ ንገሪኝ ይላታል ብሩክ። ቲና ራሱ በጣም ነው የምታሳዝነው። ደሞስ በጣም በተረጋጋችበት ሰዓት ይሄ ሰውዬው መጥቶ ቢጠበጠን እሺ በቃ እኔም ነገ ይመጣለሁ ብሏት እሱ ይወጣል ከስልኩ። ብሌን በጣም ደስ ብሏታል። ቆይ እንዴ ዛሬ እንዴት ከጠዋቱ ስራ ገባሽ እንዴ? ምን ላድርግ ብለሽ ነው ገንዬ? እኔ ሚልሽ ቲና የት ሄዳ ነው? ቲና ትምህርት ቤት ላኳት ሄደች። ቆይ ግን አሁን በዚህ ሰዓት መሄድዋ ጥሩ ነው እንዴ? አይ ምንም አያመጣም። ለዛ ሰውዬው ፈርተሽ ነው እንዴ? ምንም አያመጣም። ብሌን ግን ደህና ነሽ? ምን ነው? በጣም ደህና ነኝ። ከሌላ ጊዜ የተለየ ዛሬ በጣም ደህና ነኝ። ግን እንደዛ ከሆነ ጥሩ ነው። ግን አይ አሁን እኮ ቲናዬ አጠገቤ ላይ ናት። ያ ሰው እንደሆነ ምን ያክል ጨካኝ እንደሆነ በቅርቡ ትደርስበታለች ትላለች። ብሩክ እኔ ጋር ለምንድን ነው የሚደውለው? ሀሎ ብሩክ ትላለች ገኒ። ምን ቲና ጠፋች? እንዴት? ገኒም እንደነገጠች ብሌንም እንደዛው። ከዛ እንደምንም እያሉ ከዚህ ከቲና መምህር መጀመሪያ አደራ እባክህን ብላ እየሰጣችው ነበር። እንደምንም እያሉ ተገናኙ። ብሌን በጣም አዝናለሁ ሲላት አንዴ በጥፊ አለችው። ብሌን ምን እያደረግሽ ነው? እንዴት ትጠፋለች? አደራ ብዬ ሰጣሁ ላንተ አይደል እንዴ? እኔ እኮ ደህንነቷ እንዲጠበቅ ጭምር ነበር ለእናንተ ያሰጣኋችሁ። ግን ምን ላድርግ፣ እኔም በጣም ደንግጫለሁኝ። በጣም ይቅርታ። ቆይ ግን እዚህ ቆመን ከምንጨቃጨቀው ለምን ሄደን አንፈልጋትም? የት ብለን ነው የምንፈልጋት? አሁን ይሄ ሰውየው ይዟት ይጠፋል እንጂ። አሁን ግን መሄዱ ጥሩ አይደለም ይመስለኛል። ትንሽ ጊዜ ትላለች ገኒ። በቃ አንተ እዚህ ሁን። በዚህ ጊዜ ከጎኗ መሆን እኔ አለብኝ። አንተን ስታይ ጭራሽም ይባባስበታል እያለች ነበር። ከዛም ይሄ የቲና አባት አንቺ ሁልጊዜ መጨቃጨቅ አይሰለችሽም እንዴ? አዎ ነገርኩሽ፣ ቲና የግሏ መሆን አትችልም። ጭንቅላቷን በመጥፎ መርዝ በክሌዋለሁኝ። ጉድ አባት እንደዛ ይላል። ጉድ ሙች ሙች፣ እኔ ሊሞትልሽ። እውነቴን እኮ ነው። ሁሉም ነገር አሁን በቁጥጥሬ ስር ሆነዋል። ራሷ በራሷ እጅ ይዛ ትመለሳለች ቲናን ይላል። ለካ እሷን እንደትፈልግና እሷ እሱን እንድትል የሆነ ነገር አድርጎበታል። ደሞ አንቺ ምንድን ነው አንተ ሰውዬው ትዕግስቴን አታስጨርሰኝ። ቲና አሁን የት እንዳለች ንገረኝ። እንዴ እየቀለድኩ ነው እንዴ የሚመስላ? እባክዎትን ቲናን ካዩት ይናገሩ። እንዴ እናንተ ምን እያላችሁ ነው? ቲና የት እንዳለች እኔ ምን አቅላችኋለሁኝ? አትውሰዱብኝ ሲላችሁ እምቢ ብላችሁ ወስዳችሁት፣ አሁን ደግሞ ምን እየሆናችሁ ነው? ይቺ የልጅ ቡዳ ልጅቷ ከኔ ጋር መሆን ፈልጋ ነበር። አንቀለቅለሽ ይኸው ወሰሻትና ጠፋች። ሰውየው አንተ የምታወራው ነገር የማምነህ እንዳይመስልህ። ልጅቷ አንድ ነገር ትሆንና አንተና እኔ አንላቀቅም። ትክክለኛ ማንነትሽና ለማንም ይላታል። በዛን ሰዓት ገኒ እሷም እኮ ልጆት ናት፣ ለምንድን ነው መጥፎ ነገር የሚያወሯት? እሷ ልጄ አይደለችም። ትሰማኛለህ? እኔ የአንተ ልጅ በመሆኔ ሁሌም አፍርብሃለሁኝ። ትሰሚኛለሽ? አንቺ የማይረባ ወሬሽን ለመስማት አይደለም እዚህ ጋር ያቆምኩት ይላል። ቲና እንድትጠፋ ያደረገው ራሱ ነው ይሄ ሰውየው። ብሌን እንድትጨነቅና እንዲሁም ደግሞ ልጅቷ ያው የእሱን እንድትል በማድረግ ማለት ነው። እንትን በማለት ግን አሁን ይሄ ነገር እንዴት ነው? ቲና ባዛ ጠፍታ ከቀራች ለእኔም ጥሩ አይደለም። ለምን ንብረቱን ሀብቱን ከእጄ ሳይገባ እሷ መጥፋት የለበትም። ከየትም ብዬ መፈለግ አለብኝ። በቃ ይሄ መድኃኒት ሰራ ማለት ነው ይላል። ቆይ ግን አሁን እንዴት ነው የምናደርገው? እኔም እኳ ግራ ገባኝ። ቲናዬ በቃ ጨከነችብኝ ማለት ነው። ማታ ራሱ አባቴ ጋር ውሰጂኝ ብላ ቁጭ ብላ ስታለቅስ ነው ያደረችው። እኔ እኮ የሰው ፊት እየገረፈኝ ሰው ቤት እየሰራሁኝ እሷን ለማሳደግ ብዬ ነበር። እሷ ግን ትላንት መጥቶ አባቴ ላላት ሰው እኔን ጠላችኝ። አይደለም መጥላት አይደለም፣ አንቺ እኮ ተረጋጊ፣ ስለ ጠላችሽ አይደለም። ነገር ግን ደግሞ አሁን ለታ ይሄ ጭንቅላቷ ሁሉንም ነገር መያዝ ይችላል። ስለዚህ ይሄ ሰውዬው የሊሆነው የሆነው ስለቀበጣጠረላት እንጂ ልጅቷ አንቺን ጠልታ አይደለም። እኔ እኮ እህቴ ብቻ አይደለም የእናቴ ምትክ ነበረች። ነገር ግን አሁን ምን ላድርግ ጨነቀኝ ትላለች። በዛን ሰዓት ገኒ ስልክ ይደወልበታል። ጆን ነበር። ጆን እንዴት ነህ? እንዴት ዋልሽ? ምን ሰላም ነው ትላለ? ሰላም የለም፣ ቲና ጠፍታለች። እንዴ ቲና እንዴት ጠፋች? ወደ አባቷ ሄደች አላላችሁኝም ነበር? ቆይ አሁን በዚህ ሰዓት እንደዛ ይባላል እንዴ? እንደዛ አይደለም። ምንድን ነው ማለት አለብኝ? ብሌን በጣም ነው የምታሳዝነው። ቲና ደግሞ በዛ ሄደን አምጥተናት ነበር አባቷ ጋር በነበረችበት ሰዓት። አሁን ግን እየመጣች ትምህርት ቤት ስትሄድ በትምህርት ቤት ነው ጠፋችው። ግን ደግሞ እዚህ መኖር አልፈልግም ብላ እያስቸገረቻት ነበር። ትምህርት ቤት ስትሄድ በዛም ጠፋት። ምናልባት አባቷ ወስዳት ይሆናላ። እንዴ እሱን ማሰማነች ነው እንዴ የሚመስለታው? ባኪ ሄደን ጠይቀን ነበር፣ ግን ደግሞ የለችም አለን። ወይኔ ጉድ! ብሌን በጣም ነው የምታሳዝነው። አጠገብሽ ናት እንዴ? አይ አይደለም። አንተ ግን የት ጠፍተህ ነው? አይ ከአዲስ አበባ ትንሽ ስለወጣሁኝ ነው እንጂ ይመጣለሁኝ። ልጅቷ ጋር ነህ እንዴ? አዎ ነግሬ፣ አዎ እሷ ጋ ነው። ነገርካት እንዴ? አይ በቃ ብሌንን ሰላም በይልኝ ይላታል። ጆኒ ደወላ ሰላም ብሎሻል ትላለች ብሌንን። ቆይ ግን አይመጣም እንዴ? አይ ከከተማ ውጭ ነው መሰለኝ ይመጣል ብለሻል እያሉ ባለው ሰዓት አሁንም መገኒ ስልክ ይጠራል። እንዴ ብሩክ ደወላ። ቲና ተገኘች። ምን ቲና ተገኘች እንዴ? እሺ በቃ ይዣት ይመጣለሁኝ እያላት ነበር። ቲና ተገኘች ይዤት እየመጣው ነኝ አለኝ ትላለች ለብሌን ገኒ። ከትንሽ ቆይታ በኋላ ቲናን ይዟት ይደርሳል። ግን በዛም ሰዓት እየጨነቃት ስለሆነ ገንዬ ቆይ ግን ትንሽ አልቆዩም እንዴ? ወይ አንቺ አሁን እኮ ከደወለ 10 ደቂቃ ይሆናል እንዴ? ምን እየሆንሽ ነው ግን ብሌን? በቃ አይዞሽ፣ ዋናው ነገር ቲና መገኘቷ ነው። ቲና በሰላም ማምጣቷ ነው። ቅድም እኮ ትክክል ነገር አልሰራሽም። ምን አደረኩኝ ግን? ጥፋት ነኝ እንዴ? ተሳሳትኩኝ እንዴ? አዎ እንዴ እና ሺህ ጊዜ ብትደናገጪ የሰው ፊት ትጠፊያለሽ እንዴ? እንዲሁም ብሩክ ጥሩ ሰው ነው። አሁን ሲመጣ ይቅርታ መጠየቅ አለብሽ። ወይኔ ጉዴ ትላለች። እውነትሽ ነው። እሺ ግን ይቅርታ የሚያደርግልኝ ይመስለሻል? እኔን እንጃ እሱን ጠይቀሽው ብናይ ይሻላል ይመስለኛል ካልሽ በቃ እሺ እንደዛ እናደርጋለን ትላለች ገኒ ማለት ብሌን። ከዛ ደግሞ ቲና ስትመጣ ቲናዬ የት ሄደሽ ነው? ምን ሆነሽ ነው? አባቴ ስለናፈቀኝ እሱን ፍለጋ ሄጄ ነበር። አንቺ ዋሽተሽኛል፣ እኔ ከሱ ጋር ነው መኖር የምፈልገው ትላለች። የትምህርት ቤቱ ነበር ጥበቃው ሲፈልጋት ያገኛት። ገንዬ አሁን በጣም እያሳዘነችኝ ነው። አዎ እኔንም በጣም አሳዘነችኝ። ቆይ ግን ቲናዬ እኔን አትፈልግኝም አይደል? አባትሽ ጋር ነው መሄድ የምትፈልጊው አይደል? አዎ እህቴ አንቺ ደህና እንዲሁም ደግሞ ደስተኛ ልትሆኝልኝ ነው የሚፈልገው። እሱ ጋር ስትሆኚ ደስ ባለሽ ይወስደሻለሁኝ። እውነትሽ ነው እንዴ? ግን ብሌን አንቺ ምን ሆነሽ ነው? እንዴት ሁሉን ነገር እያወቅሽ ለዛ ሰውዬው ወስደሽ በእጅሽ ልትሰጪያት ነው? አይ ምናልባት ያ ሰውዬው ለኔ የላሳየኝን ፍቅር ለሷ አሳይቷት ይሆናል። እንዴ እንዴት ያለችበት ነገር አታይም። እኔ ደግሞ ለሷ ማድረግ አለብኝ ነገር ማድረግ አልቻልኩት ነገር እሱ አድርጎላት ሊሆን ይችላል። እኔ እንጃ የተኛው ትክክል ይሁን የተኛው ትክክል አይሁን እኔ ማውቀው ነገር የለም። ቲናዬ አየሽ አይደል እህትሽ ላንቺ ብላ ምን ያክል እንዴት የምትጨነቀው። በቃ እሷ ከፈለገች የትም ቢሆን ትኖር ብላለች እያላት ነበር ብሩኩም። ቲና የሰውየውን የእያንዳንዱን ታሪክ አውቃለች። ይቺስ ደሞስ ምንም ነገር አታውቅም። ይሄም ደግሞ ምን ላል ሰውየው የምር እንደዛ ትንሽ ታላቅ ያሉ ሰዎች በዚህ ነገር ትንሽ ቢጠነቃቁ ጥሩ ነበር። ገኒ ብሌን የምታደርገው ቢጠፋት ይዛች ሄደች ይቺን ልጅ። ይሄም ደግሞ አባት የሚባለው ውይ አባዬ፣ እሷም ደግሞ እሱም ደግሞ ወይ ልጄ እኔ ደግሞ ያገኝሻለሁ ብዬ አላሰብኩም ነበር። አንቺ ሂጂ ወደ ቤት ግቢ እስቲ እህትሽን ላዋራት ይላታል። እሺ ብላ እሷም ትሄዳለች። ከዛ አየሽ አይደል የሚዋደዱ አባትና ልጅ ለመለያየት እንዴት ስትሞክሪ ዝም በል በዚህ ያዞ ይምባህን እኔን ለመሸወድ እንዳትሞክር። ግን ደግሞ በመጨረሻም ያው ነገሩን ስለተረዳሽ በጣም አመሰግናለሁ። ደሞስ ብዙ አትደሰት። ቲናዬ አሁን ትሄዳለች። ነገና ከነገ ወዲያ ደግሞ ምስጢርህን አውቃ እኔም ብላ የምትመጣ ይሆናል። ዝም በይ ባክሽ ምላስ ብቻ ትሰማኛለህ? ቲና አንድ ነገር ብትሆን በአንተ ምክንያት አንዲት እምባ ጠብ ብታደርግ አባቴ ነህ ብዬ የሚምራህ ነገር የለም። እንደፈለከው ማሰብ ትችላለህ። ግን ደግሞ ቲና አንዲት ጠብ ብትላት ማደርገው እኔን ነው ማቀው ትላለች ብሌን። ለማንኛውም ቪዲዮ ይሄን ይመስል ነበር። ለዚህ ቤት አዲስ ሆናችሁ subscribe ማድረግ አትርሱ። ነባሮች like፣ share እያደረጋችሁ አበረታቱኝ። ባያላችሁበት ሰላማችሁ ይብዛልኝ ብያለሁኝ። ቸር ቆዩልኝ። Bye bye።